እህቴ፣ ፍቅረኛ አለብኝ። በትንሽ በትልቁ ይጨቃጨቀኛል። እኔ ራሱ ስደውልለት ስፈልግ በቃ ስልክ አይነስም። እኔ text ካረኩለት ከ1 ሰዓት 2 ሰዓት ይመልስልኛል። እሱ ከደወለልኝ ግን በ1 ደቂቃ፣ በ1 ሰዓት ነው፣ በ1 ደቂቃ ነው መለስለት። የት አለ ስለኝ በቃ ያለኝ ትቼ ወደ እሱ ነው የምሮጠው። ግን አሁን አሁን ሳስበው ጊዜ የገደልኩ የመሰለኝ ነው። እና ምን ማድረግ አለብኝ? ለምን አዲስ ህይወት ናይጀምር እሱ አለ ብዬ ያሰብኩ ነው። ምን ማድረግ አለብኝ አለችኝ። እህቴ፣ ይሄ ወንዶች ጨዋታ ነው። የምር የሚያፈቅር ሰው አይደለም አንድ text አረግሽለት ብትቆይ ለምንድን ነው text አላረገችም? ለምንድን ነው ስልክ ማይደውል ብሎ ነው የሚጨነቀው። ማወቅ አለብሽ። በእድሜሽ የተጫወተ ነው፣ በጊዜሽ የተጫወተ ነው። የምወድህ ሰው እንደዛ አይደለም። የምወድህ ሰው ይደውላል። Break ነው ያለሁት፣ እንዴት ነሽ? ሰላም ነሽ አለሽ፣ ይደውልልሻል። Ignore አይሰጥሽም። ለምን ignore ከሰጥሽ ሄደ ስትሌት በቃ የራሴ ህይወት ይጀምር ስትሊ እሱ መጥቶ ህይወትሽ ነው ማባላሽ። ህይወትሽ ማባላሸት ከፈለግሽ በፍቅር የሚባል አውረሽ አይንሽ እንደማየት ወዶ ለሱ ብቻ መጠበቅ። አንቺ እንደ guaranteed ነሽ። በህይወትሽ ውስጥ አንቺ guaranteed መሆን የለብሽም። ራስሽ መቻል አለብሽ። እውነት ነው፣ ካላንተ መኖር አልችልም አልሹት። በጣም ፍቅር አለሽ። ፍቅር ግን በአንድ በኩል ከሆነ ልክ እንደ ኩናት ነው። ብቻሽ ነው የምትታመሚ። ሰው ጊዜ ሳይሄድብሽ፣ ጊዜ ሳይረፍድብሽ ሄደ ስትለት የሚመጣ አለ ስትለት የሚሄድ ከሆነ ለአንቺ ምንም አይጠቅምሽም። እንደ guaranteed ነው የያዘሽ። በህይወትሽ ደግሞ አንድ ማድረግ ያለብሽ guaranteed መሆን የለብሽም እህቴ። በህይወትሽ እንደ guaranteed መሆን የለብሽም። አንቺ number one፣ አንቺ የበለጥሽ ነሽ። እሱ ካልወደሽ ብዙ ብዙ ሪያስ ብዙ ሰው አለሽ የሚፈልግሽ። So እኔ ምልሽ የምችለው ወይ በስነ ስርዓት ቁጭ ብለሽ አውሪ፣ ካለበለዚያ ደግሞ መጥቶ የሚሄድ ከሆነ እንደሄደበት ይቅርብሽ፣ እንደሄደበት ይቅር፣ አይጠቅምሽም። በቃ ከሱ የተሻለ ስጠኝ ብለሽ ጸሎት አድርጊ እህቴ። እሱ በቃ ይቅርብሽ። መልካም ቀን።
ዶክተራችን አንድ ጥያቄ ልጠይቅ እስኪ።
ወይ። እሺ።
እኛ ሰዎች ስንባል በህይወታችን መርሳት የሌለብን ነገር ወይንም እንድናውቅ የምትፈልገው ወይንም እወቁ የምትለን ነገር ካለ እስኪ የሆነ ነገር አስተላልፍልን።
ጥሩ ጥያቄ ነው። እኛ ሰዎች መርሳት ሁሌም የሌለብን ነገር ሁሌም ዋጋችንን ማወቅ አለብን፣ value ኣችንን። ምክንያቱም የሰው ልጅ ሊጎዳ ይችላል፣ ጥሩ እድል ላያጋጥመው ይችላል። ስደት ላይ በጣም ብዙ መከራዎችን ሊደርስብህ ይችላል። ነገር ግን ሁሌም value ን ማወቅ አለብን፣ ዋጋ። ይሄንን ብር አየው ብሰጥህ ትቀበለኛለህ። እንደዚህም ባጨማድደው አርጌ ብሰጥህ ትቀበለኛለህ። መሬት ላይም እንደዚህ አርጌ እንደዚህ ይኸው እንደዚህ በረጋግጠውም ይሄንን ብር ትቀበለኛለህ። ምክንያቱም value ን ስለምታውቀው፣ ዋጋውን ስለምታውቀው። አየህ፣ የሰው ልጅም እንደወደቀ አይቀርም ዋጋህን የምታውቀው። ዋጋን ካወቀው ጥሩ ቦታ ትወድቃለህ። ካላወቀው ሁሌም ሰዎች አንከራትተዋል። ዋጋ ነው።
So ባለፈው የትዳር አጋሬ ማሟላት ያለበት መስፈርቶች ብዬ የሆነ ቪዲዮ ሰርቼ ነበረ እና እዛ ቪዲዮ ላይ በጣም አብዛኞቻችሁ ኧረ አንቺ ቆመሽ ነው የምትቀሪው፣ እንደዚህ አይነት ባል መቼም አታገኚም ምናምን ብላችሁኛል። እንደዛ ያላችሁኝ almost 90% ደግሞ ሴቶች ናችሁ። እና አንድ የተረዳሁት ነገር ዋጋችሁን አታውቁም እናንተ። ዋጋን ማወቅና አለማወቅ ደግሞ ምን ይመስላል መሰላችሁ? ላስረዳችሁ። እነዚህ Gucci፣ Prada፣ Louis፣ Hermes ምናምን የሚባሉ brand ኦች አሉ አይደል? እነዚህም brand ኦች ማታውቋቸው ከሆነ በጣም top የሆኑ አንደኛ expensive ውድ brand ኦች ናቸው። And እነዚህ brand ኦች ቅናሽ sale የሚባል ነገር አያወጡም። ምክንያቱም ማንም ተራ መንገደኛ አይደለም ገብቶ እንዲገዛቸው የሚፈልጉት። ዋጋቸውን የሚያውቁ top አቅሙ ያላቸው ሰዎች ናቸው ገብተው እንዲገዟቸው የሚፈልጉት። እኔም ደግሞ ዋጋዬን ያወቅኩት እንደዛ ነው። ዋጋ ማለት ስላችሁ ይሄ በገንዘብ ወይ በመልኬ በቁመናዬ ወይ social media ላይ ስንት follower አለኝ በሚለው ሳይሆን በማንነቴ፣ በውስጤ ፈጣሪ በሰራኝ ማንነቴ ማለቴ ነው። ዋጋችሁን ማታውቁት ከሆነ ግን አንድ ተራ መንገደኛ መጥቶ ሂጂ ርካሽ ምንም አትረቢም ቢላችሁ ታምኑታላችሁ። ወይም ደግሞ ሌላ ተራ መንገደኛ መጥቶ ወድጄሻለሁ እስኪ ነይ በርካሽ ዋጋ ልውሰድሽ ሲላችሁ ተከትላችሁ ትሄዳላችሁ።
እነዚህ ሰዎች ደግሞ ዋጋችሁን ስለማያውቁ ወይም ቢያውቁም እናንተ እንድታውቁ ስለማይፈልጉ ትንሽነት እንዲሰማችሁ፣ የበታችነት እንዲሰማችሁ፣ ፍቅር እንደማይገባችሁ አድርገው እንዲሰማችሁ ያደርጓችኋል። ከዚህ በፊት ከምን አይነት ወንዶች ጋር እንደነበራችሁ አላውቅም፣ ግን እነዚህ ወንዶች እራሳችሁ እንዳታውቁ፣ ዋጋችሁን እንዳታውቁ፣ ጥሩ ወንድ አለ ብላችሁ እንዳታስቡ አድርገዋችኋል። ለዚህ ሁሉ መድኃኒቱ ደግሞ ስታንዳርዳችሁን ከፍ ማድረግ፣ ዋጋችሁን ማወቅ ነው። ከዛ በኋላ እኔ የምላቸው ወንዶች በአካባቢያችሁ እንዳሉ፣ በጣም ብዙ ወንዶች እንደዚህ አይነት ወንዶች እንዳሉ እናንተም ታውቁታላችሁ።
ስደት ውስጥ እናውቃለን። ማንም ሰርቶ መለወጥ ቤተሰብ ለመርዳት ነው የሚሄደው። እውነት ነው እሱ። ከሀገር የሚወጣውን ለዚህ ነው። ነገር ግን ሴቶች ስሙን፣ ወጣት ሴቶች፣ በተለይ የሴቶች ኮረድነት ያላችሁ ሴቶች ስሙን። ቲክቶክም አገብቷችኋል፣ እናውቃለን እሱን። አሁን ደግሞ እኛንም መንግስትም ራሱ ግራ አጋብቶችኋል። የማን ልጆች ነው ተባለ እኮ አሁን መንግስት ራሱ። ትላንትና ያደጋችሁትን፣ ትላንትና የኖራችሁ ኑሮ፣ ከገጠር ወጣችሁ ያወጣችሁ የወጣችሁን ምንድን ነው ክብር አጣችሁ፣ እራሳችሁን ችግር ውስጥ ጋር አስገብታችሁ እኛንም ራሱ ችግር ውስጥ እያስገባችሁ ነው። ግራ እያጋባችሁ ነው። ራስም ስጋችሁም ግራ አስጋብቷል። እኛንም ራሱ ግራ እያጋባን ነው። ለምንድን ነው መኖር ያለባችሁ? ከኢትዮጵያ የወጣችሁት የኢትዮጵያዊነት መኖር አይታችሁ፣ የዓለምን ነገር አይታችሁ በዛ ተቀይራችሁ አሁን እኛንም እነሱንም ማንም ግራ እያስገባችሁ። ስትወጡ ሰርተን እንለወጥ ነው። ደግሞ በአም እንዳትቆዩ የሰው ሀገር ሴት ልጅ እንዳትቆዩ። እውነት ነው። ቶሎ ከሰራችሁ በሰላም ወደ ሀገር ተመለሱ። በቶሎ ትንሽ ቀንና ደቂቃ ከወሰዳችሁ እድማችሁ ሲገፋ ለንባብ ትወጣላችሁ። በቲክቶክ፣ በፌስቡክ፣ በምንድን ነው በምን በምን ትመጣላችሁ። በተለ በተለ ዱባይ ያላችሁት፣ ሳውዲ አረቢያ ያላችሁት፣ ኢንዲያ ያላችሁት፣ ይህ ፓኪስታን ነው ባንግላዴሽ፣ እናንተ ተወሰት። እኛ መቼ በቃ ይበቃናል መቼ አለን እኮ። አይ ካላችሁ ደቡብ አፍሪካ ኑት። እውነት ነው የምላችሁ፣ ደቡብ አፍሪካ አሁን ወንዶች መላጣ ብቻ ነው፣ ይህ ቦርጭ ብቻ ነው። ሳያገቡ እኮ ወደ ገደል እየገቡ ነው። እናንተ እዛ፣ እኛ እዚህ። አራ የኢትዮጵያ ሴቶች፣ አሁን እኔ ሌላ ብጠርና ጠቅላይ ሚኒስትር አብይ ራሱ ከእሱ ጋር መናገር ፈልጋለሁ። ምንድን ነው የምትሉኝ? ደቡብ ያለው የኢትዮጵያ ልጆች አሁን በቃ ሳያገቡ እያረጁ አርጅቷል። አሁን ሴቶች ደግሞ እዛ አርጅቷል፣ እኛ እዚህ አርጅተናል። በቃ ምንም የለም። እኛ እኮ አሁን ምን አለን? አሁን ምን አለን? እሺ አሁን እስቲ ቆይ እስቲ እዩኝ የኢትዮጵያ ሴቶች እኮ እናንተ ነጭ ስታሳዩ እኮ እኛ ሳንተኛ እናድራለን እኮ። እኔ ለአብይም ጠቅላይ ሚኒስትር ደውዬ ነበር። ለማንኛውም እንገናኛለን እና ሴቶችን ወደ እኛ እንዲወጣ አድርገህ በእኛ በኩል ወደ ዱባይ ወደ እንደዚህ የምትረሰ እና እሱም ራሱ እንዲያውቅ ልጆቹ የማን እንደሆነ ማወቅ ግድ ይኖበታል እሱ። እና እባካችሁ ወደ አረብ ከምትሉ ወደ ደቡብ ወደ አፍሪካ ኑ ላውቅ ይችላል እኛን።